ውስጥና በመላው ዓለም ለሚገኙ ቅዱሳን ወገኖቻችን እንዲሁም ለመላው ኢትዮጵያውያን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ መልእክት የሚያስተላልፉበት ጊዜ ነው የሚሆነው። እሳቸውን ወደዚህ ጋብዛለሁ።
እግዚአብሔር እናመሰግናለን። ክብር ለእግዚአብሔር ይሁን። ሲጨበጨብልኝ ስለምፈራ ነው እኔና እግዚአብሔር የተባረከ ይሁን። ስለነበረን ጊዜ ሁሉ ክብር ለስሙ ይሁን። ይሄ ነው ለእኛ የሚያምርብን፣ ይሄው ነው። ሌላው ነገር አይደለ። ይሄ ያምርብናል። ይሄ ስኬታማ ያደርገናልና የእግዚአብሔር ስም ይሁን። አሁን ይባረክ። አሁን ቀጥታ እኔ እዚህ የተጻፈውን ላንብብ እንጂ መልእክቱ የሁላችንም ነው። ለመላው ኢትዮጵያውያን ሕዝባችን በሀገር ውስጥም ሆነ በውጭ ላሉት የካውንስላችን መልእክት ነውና ሌሎቹ መሪዎች ዛሬ በዚህ መገኘት ስላልቻሉ የቦርድ አባላት፣ የስራ አመራር ኮሚቴ አባላት በዚህ አሉ። ስለዚህ የካውንስሉ እንደ ተቋም መልእክት ይሆናልና እሱን በንባብ አሰማለሁ። ከእግዚአብሔር ከአምላካችን ምሕረትና ቸርነት የተነሳ እነሆ አዲሱን ዓመት አንድ ብለን ለመጀመር በቅተናል። ስለሆነም በሀገር ውስጥና ከሀገር ውጭ የምትገኙትን ኢትዮጵያውያንን በሙሉ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አደረሳችሁ ለማለት እንወዳለን። እንኳን አደረሰ። ያሳለፍነው ዓመት ማለትም 2013 ዓመተ ምህረት ለመላው ሕዝባችን እጅግ ከባድ ዓመት እንደነበረ ግልጽ ነው። በተለይም በሰሜኑ ሀገራችን የተከሰተው አሳዛኝ ግጭት የብዙ ወገኖቻችንን ሕይወት ቀጥፏል። በመቶ ሺዎች የሚቆጠሩትን ከቤት ንብረታቸው አፈናቅሎ ለስደት አብቅቷቸዋል። መጠኑ የማይታወቅ ብዙ ንብረት ያወደመና የዕለት ተዕለት ኑሯችንንም ያከበደ ዓመት እንደነበረ የምናስታውሰው ነው። በዚህ ሁሉ ግን የእግዚአብሔር ምሕረት በዝቶልን ጠላት እንዳሰበው ሳይሆን በሀገር ውስጥም ሆነ በውጭ ሀገር የምንኖር ኢትዮጵያውያን በዚህ ሁሉ ግን የእግዚአብሔር ምሕረት በዝቶልን ጠላት እንዳሰበው ሳይሆን በሀገር ውስጥም ሆነ በውጭ ሀገር የምንኖር ኢትዮጵያውያን ከምንጊዜውም በላይ በአንድነት በመቆማችን የሀገራችን ሉዓላዊነት ሳይደፈር ያስቀጠልንበት ዓመትም ሆኖ አልፏል። በብዙ ችግሮች ውስጥ ሆነንም ከሕዝባችን አስተዋይነት የተነሳ የሁለተኛ ዙር የታላቁ ህዳሴ ግድብ ውሃ ሙሊት በታቀደው መሰረት መከናወኑን እና ሀገራዊ ምርጫው በሰላም መጠናቀቁን ስናስብ መጪውን ትውልድ የሚያኮራ ተግባር በመሆኑ ሁላችንም እጅግ ደስ ሊለን ይገባል። አሁንም ለሰላማችንም ሆነ ለጋራ እድገታችን ብቸኛው መፍትሄ አንድነታችንን ከሚያናጋ ተግባር መራቅ ነው። ከምንም ነገር በላይ ጠላትን ድል ማድረጊያው በትር የኛ በአንድነት መቆም ነው። እንደ ሕዝብ፣ እንደ ሀገር አንድነት ባለበት ጠላት መግቢያ ቀዳዳ አያገኝም። ስለሆነም ለአንድነታችን ቅድሚያ ልንሰጥ ይገባል። አንዳችን ለሌላችን አስፈላጊ ነን። አንዳችን ያለ ሌላችን ሙሉ አይደለንም። አንድነት ለሀገር፣ አንድነት ለቤተ ክርስቲያን አገልግሎትና ጥንካሬ፣ ስኬት ብርቱ መሳሪያ ነው። ከዚህ በተጨማሪም በልመና በሚገኝ ድጋፍ ወይም እርዳታ ያደገ ሀገር፣ ያደገ ሕዝብ፣ ከችግር የወጣ ሀገር የለም። በመሆኑም ሁላችንም በታማኝነትና በታታሪነት ተግባራችንን በማከናወን ለራሳችንም ሆነ ለሀገራችን እድገት ልንተጋ ይገባል። ዛሬ ያደጉ ሀገሮች የምንላቸው ከድህነት የወጡት ተግተው በመስራታቸውና ሙስናን የሚጸየፍ ትውልድ መገንባት በመቻላቸው ስለሆነ እኛም ይህንኑ ማድረግ ይገባናል። ኢትዮጵያ ሀገራችን በሁሉም ነገር የታደለች ሀገር ነች። ስለሆነም በሀብት ላይ ተቀምጠን በድህነት መንገላታት አይገባንም። በ2014 ዓመተ ምህረት የሀገራችንን ሉዓላዊነት በማስጠበቅ በአንድነትና በመደጋገፍ ተግተን የምንሰራበት፣ ድህነትን ታሪክ ለማድረግ የምንወጣ የምንወርድበት ይሆን ዘንድ እንቅስቃሴያችን ሁሉ በማስተዋልና በመመካከር እንዲሆን አደራ ለማለት እንወዳለን። መጥምቁ ዮሐንስ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ በማለት እንደ ጮኸ ሁሉ እኛም በጀመርነው በዚህ በዘመነ ማርቆስ የክርስቶስ ኢየሱስን ወንጌል በኑሯችን የምንገልጥበት፣ ለፍቅርና ለሰላም አብዝተን ለእርቅ የምንጮህበት ዓመት ሊሆን ይገባል። ወንጌል የእግዚአብሔር ፍቅር በተግባር የተገለጠበት እንደሆነ ሁሉ ለሕዝባችን ያለንን ፍቅር በስራና በዕለት ተዕለት ኑሯችን መግለጽ ይጠበቅብናል። በሚቻለን ሁሉ ድሆችን እና በልዩ ልዩ ሁኔታ የተጎዱትን፣ ንብረታቸው የወደመባቸውን በመደገፍና ከጎናቸው በመቆም ፍቅራችንንና አብሮነታችንን በተግባር መግለጽ ይጠበቅብናል። ስለዚህ በዚህ ዓመት ምዕመናን በአጠቃላይ በሀገር ውስጥ ያለንም በውጭ ያለንም የተጣሉትን በማስታረቅ ፍቅርና አንድነትን በሕዝባችን መካከል እንዲጎለብት ተግቶ በመስራት አኩሪ ተግባር እናከናውን ዘንድ በድጋሚ የካውንስሉ ጥሪውን ያስተላልፋል። የተስፋን ቃል የሰጠው የታመነ ነውና ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ፣ እርስ በርሳችን እንመካከር። አብልጣችሁም ይህን አድርጉ። እግዚአብሔር የሰላምና የእድገት ዓመት ያደርግልን። እግዚአብሔር ሀገራችንን ይባርክ፣ ይጠብቅ። ክብር ለእግዚአብሔር ይሁን። ስለዚህ በድጋሜ እንኳን አደረሳችሁ ለማለት እወዳለሁ። ዘመነ ማቴዎስ ወደ ዘመነ ማርቆስ በኢትዮጵያ አቆጣጠር ይሄ ትርጉም አለው። እንግዲህ በደንብ የሚያውቁ ሰዎች ይናገሩታል ብዬ አስባለሁና በተለይም ዘመነ ማርቆስ የሚመሰለው ዶክተር ቤተም ሲነግረኝ ነበረ፣ በአንበሳ ነው። አራቱም እንትኖች ወንጌሎች በምስል ይመሰላሉ እና በአንበሳ ነው ይህ ዓመት የሚመሰለው። እና ትልቁ ነገር እኛም እንደ እግዚአብሔር ሰዎች፣ የእግዚአብሔር ወንጌል ባለደራዎች በርትተን እንደ አንበሳ ወንጌል የምንሰብክበት፣ በፍቅር የምንገለጥበት ዘመን ያደርግልን። የወንጌል ዘመን፣ የእርቅ ዘመን፣ የፍቅር ዘመን የናዝሬቱ ኢየሱስ ያደርግልን። ሌላ አንናፍቅም። ሌላ ረሃብ የለንም። ረሃባችን ፍቅር ነው። ረሃባችን ሰላም ነው። ረሃባችን አንድነት ነው። የዘላለም አምላክ እግዚአብሔር ሰላሙን ከላይ ያፍስልን፣ ያፍስልን። የእስራኤል ቅዱስ ኢትዮጵያን በልዩ መንገድ ይገናኛት። በረከቱ ይለቀቅ። የፍቅር በረከት እግዚአብሔር ያብዛላችሁ። ቤታችሁ ይባረክ፣ ኑሯችሁ ይባረክ፣ አገልግሎታችሁ ይባረክ፣ ምድራችን ትባረክ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ።
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ሰላም።
ክብር ለእግዚአብሔር ለአምላካችን ይሁን። እናመሰግናለን። ቄስ ደረጀ ጀንበሩ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ፣ በሀገር ውስጥና በመላው ዓለም ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ስላስተላለፉት መልእክት እግዚአብሔር ይባርኮት። ከዚህ በመቀጠል የከበረውን የእግዚአብሔርን ቃል የምንሰማበት ጊዜ ይሆናል። ዶክተር ኤርሚያስ ማሞ ወደዚህ መጥቶ የእግዚአብሔርን ቃል ያካፍለናል።
እንደምን አደራችሁ። ክብር ለጌታ ይሁን። 2013 probably ለእኛ ለኢትዮጵያውያን has been a tough year። ምናልባትም እንደ ኬንያዊው ዘመዴ እንኳን ለራሷ በዚያን ዘመን ከራሷ አልፋ የውጭ ወራሪ እንኳን ለመቋቋም አቅም የነበራትና ለአፍሪካ ተምሳሌት የነበረች ሀገር የተፈተነችበት ዓመት ነበር። ግን because God is faithful፣ እግዚአብሔር ታማኝ ስለሆነ እግዚአብሔር ሌላ ምዕራፍ እንደሚሰጠን አምነን ይህንን ዘመን በምስጋና እግዚአብሔር በዚህ ሁሉ ውስጥ እንደተፈራው ሳይሆን ኮቪድም ጠራርጎ ሳይወስደን እግዚአብሔር ረድቶን በሕይወት አለን። እንደ እግዚአብሔር ሕዝብ ተነስተን ለእግዚአብሔር ክብር እንድናመጣ ፈልጋለሁኝ። ክብር ለጌታ ይሁን። ይጨብጨብለት፣ ይጨብጨብ፣ ይጨብጨብ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ይብዛለት፣ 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 ይብዛለት። ይጨብጨብ፣ ይጨብጨብ፣ ይብዛለት። ክብር ለጌታ ይሁን። ሃሌሉያ፣ ሃሌሉያ፣ አሜን። እንደ ቆምን ጸልየን ወደ እግዚአብሔር ቃል እንሄዳል። አምላካችን እግዚአብሔር እንዳለፍንበት መከራ እንዳጋጠመን challenge ቢሆን ኖሮ ዛሬችን ቀን ባላየን ነበር። እግዚአብሔር ከእኛ ጋር ባይሆን ኖሮ፣ ከቤተ ክርስቲያን ጋር ባይሆን ኖሮ፣ ከምድራችን ጋር ባይሆን ኖሮ ዛሬ ሌላ ታሪክ፣ ሌላ አምባ፣ ሌላ ሐዘን፣ ሌላ ጭንቀት ውስጥ ነበርን። ግን በታማኝነትህ ዛሬን ደርሰናል። ስምህ ብሩክ ይሁን። ስምህ ብሩክ ይሁን። እኛ የቤተ ክርስቲያን መሪዎች ባንታመን፣ ሕዝብህ ባንታመን፣ አንተ ግን ለምድራችን ለቤተ ክርስቲያናችን ታማኝ ሆነሃል። ስምህ ብሩክ ይሁን። ለሕዝብህ ታማኝ ሆንክ፣ ሕዝብህን የጠበቅክ፣ የጋረድክ፣ የከለልክ እግዚአብሔር የዘላለም አምላክ ስምህ አሁንም እስከ ዘላለም የተባረከ ይሁን። ባሪያዎችህ አስበንና አስተውለን ክብርን ላንተ እናመጣለን። ለዘላለም ተባረክ። ብዙ አገልጋዮች በዚህ በሽታ ተፈትነው አንዳንዶችም ወደ አንተ ተጠርተዋል። ያለን ግን በሕይወት ኖረን አንተ እንድናገለግል እንደገና አዲስ ዘመን ልትጨምርልን እግዚአብሔር ሆይ ታማኝ ስለሆንክ ክብር ለዘላለም ላንተ ይሁን። ክብር ላንተ ይሁን። እናመሰግንሃለን አምላካችን እግዚአብሔር ሆይ አሁንም በምትሰጠን ዘመን በታማኝነት ላንተ እንድንኖር እርዳን። እኔ ባሪያህ ቆሜ ጥቂት ሐሳቦችን ከቃልህ ሳካፍል መንፈስህ እንዲያግዘን በመካከላችን የእግዚአብሔር መንፈስ ይህንን ጊዜ ውብ ጊዜ አድርጎ እንዲሰጠን እንጸልያለን። ክብር ለዘላለም ላንተ ይሁን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሃሌሉያ። Please። መጽሐፍ ቅዱስ የያዝን የያዕቆብ መልእክት ምዕራፍ 4ን ብዙዎቻችንም የሰበክነውና ያነበብነውን ክፍል ዛሬ እግዚአብሔር በዚህ ቀን ሊቆርስልን ወዷልና መጽሐፍ ቅዱሳችንን ከፍተን አብረን ካነበብን በኋላ ጥቂት ሐሳቦችን ከዚያ ክፍል አካፍላለሁ። ምዕራፍ 4 ከቁጥር 13። አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና። ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ በኋላ እንደሚጠፋ እንፋሎት ናችሁና። በዚህ ፈንታ ጌታ ቢፈቅድ ብንኖርም ይህንን ወይም ያንን እናደርጋለን ማለት ይገባችኋል። አሁን ግን በትዕቢታችሁ ትመካላችሁ፣ እንደዚህ ያለ ትምክህት ሁሉ ክፉ ነው። እንግዲህ በጎ ለማድረግ አውቆ ለማይሰራ ኃጢአት ነው ይላል የእግዚአብሔር ቃል። I wish ሁላችንም እንደምንመኘው 1000 ዓመት በዚህ ምድር በኖርን፣ ዘና ብለን ፈታ ብለን እንደው ያላሳካነውን ሁሉ አሳክተን I wish በኖርን፣ ግን አልተፈቀደልን። ቢፈቀድልን ምንም ኖሮ ምናልባት ድካም ሁሉ ሊሆንብን ይችላል። ከህመማችን ጋር፣ ከችግራችን ጋር፣ ከሚገጥመን አንዳንድ ነገር ጋር 1000 ዓመት መኖር would be hard። ጆን ማክስዌል የተባለ ሰው አንድ ምሳሌ የተናገረው ትዝ ይለኛል። እግዚአብሔር መጀመሪያ ጊዜ ያሉ ውሻን ፈጠረ አሉ። አንተ ውሻ በኃላፊ አግዳሚው ላይ እየጮህክ የሰጡህን እየበላህ 20 ዓመት ኑር ተብሎ ተሰጠው አሉ። No, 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 no፣ 20 በዛብኝ፣ ኃላፊ አግዳሚ ላይ እየጮህኩ የሰጡኝን እየበላሁ 20 ዓመት፣ 10 ይበቃኛል፣ 10ሩን መልሰህ ውሰድ ብሎ መልሶ ሰጠ አሉ። ሁለተኛ ቀን ዝንጀሮ ተፈጠረ አሉ። ለዝንጀሮም እንደዚሁ፣ አንተ ዝንጀሮ የ monkey trick፣ ይሄ ሰዎችን እያታለልክ እያሳቅክ ምን እያልክ ደግሞ አንዳንድ ጊዜም እየረበሽክ አንዳንድ ነገርም እያጠፋህ 20 ዓመት ኑር ብሎ እግዚአብሔር ሰው፣ no, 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 no፣ በዝቶብኛል፣ እሱ 10ሩን ልኖርበት፣ እሺ 10ሩን መልሰህ ውሰድ ብሎ መለሰለታል። እሺ ብሎ እግዚአብሔር ተስማማ። ሶስተኛ ቀን ላም ፈጠረ አሉ። አንቺ ላም ግጦሽ ውጭ ውለሽ ለፍተሽ ጥረሽ ግረሽ ልጅ ለማሳደግ ዋጋ እየከፈልሽ ውሎሽ ውጭ ሆኖ 60 ዓመት ኑሪ ብሎ 60 ዓመት ሰጣት። No, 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 no፣ 60 በዛብኝ፣ ይሄን ያክል እየለፋው 60 ዓመት እንዴት ኖራለሁ? 40ውን መልሰህ ውሰድ፣ 20ው ይበቃኛል። አራተኛ ቀን ሰው ተፈጠረ አሉ። አንተ ሰው ብላ፣ ጠጣ፣ ተኛ፣ 20 ዓመት ሰጥቼሃለሁ ተባለ አሉ። 20 ዓመት አትበቃኝም፣ እባክህን ከላም የቀረውን 40፣ ከዝንጀሮ የተረፈውን 10፣ ከውሻ የተረፈውን 10 ስጠኝ ብሎ አንድ ላይ 80 ሞልቶበታል አሉ። ስለዚህ የሰው ልጅ አሉ የመጀመሪያውን 20 ዓመት እየበላ እየጠጣ ቤተሰቡን ለምን ወለዳችሁኝ? አምጡ ስጡኝ፣ የታል የሚበላ የታል እየጠጣ እያለ 20 ዓመቱን ይኖርና 40ውን ዓመት ከላም የወሰዳትን ሲፈጋ ልጅ ለማሳደግ ወዲያ ወዲህ ስል፣ ከዚያ ደግሞ የላም ስጨርስ የዝንጀሮውን 10 ዓመት የልጅ ልጅ እያጫወተ በመጨረሻ የቀረችውን ከውሻ የተገኘችውን 10 ዓመት አላፊ አግዳሚውን እያዋራ 80 ሞልቶ ይሰናበታል አሉ። እቺ አይደለች የእኛ ነገር? በዚህ ምድር ያለን ዘመን በአንድም በሌላም እንዲሁ እንደ ሮጥን ያልቃል። በዚህ ማለዳ ልላችሁ የሚፈልገው አንድ ሐሳብ፣ ዘመን አይባክን፣ ዘመናችን አይባክን። እግዚአብሔር የሰጠንን ጊዜ በትክክል መጠቀም እንድንችል፣ አስበን መኖር እንድንችል፣ target ሆነን፣ ምክንያቱም ብዙ አይደለችም። ድካሟ ከተጠጋች ህመሟ ትመጣለች። ከዚያ በኋላ ሌላ ማጉረምረም ይመጣል። ባለን ጊዜ ግን እግዚአብሔር በሚሰጠን ዕድሜ በማስተዋል መጠቀም አለብን። አሁን ከፊታችን እግዚአብሔር ድፍን ዓመት አዘጋጅቶልናል። ያንን ለመዘጋጀት ፕላን አድርገን መቀበል አለብን። እንደመጣ ለማሳለፍ ሳይሆን we got to plan፣ በእቅድ መቀበል አለብን። ከእግዚአብሔር ነው የምንቀበለው። This is precious gift። ዘመን መቼም ውድ የሆነ ስጦታ ነው። እነዚህ ሰዎች ያዕቆብ የገሰጻቸው ዘመናቸውን ያባከኑ ሰዎች ናቸው። ምን አድርገው አባከኑ? ከላይ ስትመለከቱ ቃል ያባከኑ እንደሆነ ይናገራል። በመፍረድ በማያውቁት ነገር ቃል ያባክናል፣ ይፈርዳል። እንዲህና እንዲህ ሆነው ይላል። ወደ ታች ወረድ ብሎ ዘመን አታባክኑ፣ ቃልም አታባክኑ፣ ዘመንም አታባክኑ ይላቸዋል ያዕቆብ። እንዴት ነው እነዚህ ሰዎች ያባከኑት ካላችሁ፣ ሐዋርያው ያዕቆብ አሁንም ይሄ ቆይ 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 ቆይ፣ አንድ serious issue አለ ማወራችሁ አይነት ነው። Come on, come on, let's talk አይነት ነገር ነው ሀሳቡና አሁንም look፣ ዛሬ ወይም ነገ፣ it's about scheduling, it's about tomorrow። ነገ ምን እንደሚሆን ሳናውቅ ግን በማናውቅበት እግዚአብሔርን ከ picture ኡ አውጥተን ፕላን የምናደርገውን እየነገረን ነው። Look፣ እግዚአብሔር እንዴት limit እንዳደረገን እናውቃለን። ስለ ነገ ሁሉን ከፍቶ ቢያሳየን ኖሮ ዛሬ መኖር እናቆማል። ምንሞትበትን ቀን ጌታ ነግሮን ቢሆን ኖሮ guess what? ስንጨነቅ enjoy ም ሳናደርግ እናልፋለን። ስለዚህ እግዚአብሔር ነገን ከኛ ቆልፎታል። አሁን አንዳንድ ጊዜ በአፍሪካ ሀገር ብዙ ጊዜ የሰዎች ጠንቋይ ቤት፣ እንደዚሁ እንደው ነገር አዋቂ ቤት እንደዚህ የሚሄዱበት ምክንያት the cry to know tomorrow። በጣም በሰው ልብ ውስጥ በጣም ይሄ cry አለ። ነገን እንደዚህ እንደው ጌታ ሆይ ካስፈለገ ግልጽ አድርገህ ብታሳየኝ። ወደ ሙሉ ጊዜ አገልግሎት እንደመጣሁ መጽሐፍ ቅዱስ ትምህርት ቤት በጣም passionately ሆኜ ነው ወደ ሙሉ ጊዜ አገልግሎት የመጣሁትና በጣም ደስ ብሎኝ ቤተ ክርስቲያን አገለግላለሁ ብዬ መጽሐፍ ቅዱስ ትምህርት ቤት ገብቼ ስመለስ ቤተ ክርስቲያን በሆነ ጉዳይ ሰዎች ተጣልተው ብዙ ጭቅጭቅ ባለበት ደረስኩና ጌታን እንዲህ አልኩት፣ የተነጋገርነው እንዲህ አልነበረም። እንደማገለግልህና እኔን እንደምትጠቀመኝ አልነበረም። What am I seeing? ምንድን ነው ማየው ብዬ ስል እግዚአብሔር ለሰዎች ሕይወት chapter በ chapter ነው እንጂ የሚገልጠው አንድ ላይ ሁሉን chapter ኡን አያሳየውም። በቃ ሰውን limited እንዲሆን አድርጎታልና በዚያ ምክንያት አንዱን chapter ሳልፍ አሃ ለካ ይሄም አለበት እያልኩ ዛሬ ደርሻለሁ። Listen፣ ነገ በእኛ እጅ አይደለችም። ዛሬ ከዚህ ደቂቃ በኋላ የሚሆነውን አናውቅም። ብዙ ሰዎች ናቸው ብዙ ነገር አቅደው they are gone now። አንዱ መጨነቅ የሌለብን፣ we shouldn't have to worry፣ መጨነቅ የለብንም። ምክንያቱም ነገን በእጁ የያዘ ሕያው እግዚአብሔር ከኛ ጋር ነው። ነገን ባላውቅ፣ ምን እንደያዘ ፓኬጁ ምን እንደሆነ ባላውቅ፣ ግን ሁሉን የሚገዛ ጌታ ሕያው ስለሆነ በሱ ምክንያት ነገ መልካም ነው፣ ሰላም ነው ብዬ ነገን እቀበላለሁ። ክብር ለጌታ ይሁን። ለዚህ ነው አሁን አንዳንድ ጊዜ ነገን ካላወቅን ነገን አውቃለሁ ብለን ስንታገል የወደፊቱንም የህይወታችንም የዛሬንም ህይወት ልናበላሽ እንችላለን። እነዚህ ሰዎች ዛሬ ወይም ነገ እንዲህ እናደርጋለን ብለው ሲያቅዱ እግዚአብሔርን picture ውስጥ አላስገቡም። በማንነታቸው ወረድ ብሎ እናንተ ትምክተኞች ይላቸዋል። አንድ ጸሐፊ ምን አለ? እነዚህ ትምክተኛው እንፋሎት፣ arrogant vapor፣ እንፋሎት ነው፣ ግን ትምክተኛ ነው። የለውም፣ ግን የያዘ ይመስላል። እና እንደዚህ ይላቸዋል። Look፣ ስለሚቀጥለው ዓመት ስናስብ ምን ሊሆን ይችላል ብለን መመራመር የለብንም። ማሰብ ያለብን because he is on his throne፣ በሚቀጥለው ዓመት የቱን ያክል ከእሱ ጋር መጣበቅ አለብኝ፣ የቱን ያክል አብረን መስራት አለብን፣ የቱን ያክል ለተፈጠርኩበት ዓላማ እኖራለሁ የሚል ጥያቄ እንጂ never ever worry about tomorrow። ምክንያቱም ቀኑ ክፋት ስላለው። Listen፣ እነዚህ ሰዎች የሚያቅዱት የታቀደልን ታቅዶልን የምንኖር ሰዎች ነን። If you know for sure፣ አቅደን የምንኖር ሳንሆን እግዚአብሔር አቅዶልን፣ እግዚአብሔር መልካሙን ስራ እንድንሰራ በክርስቶስ ኢየሱስ የወለድን እኛ ታቅዶልን ወደዚህ ዓለም የመጣነው። ታቅዶልን ነው ዳግመኛ የተወለድነው። ታቅዶልን ነው 2014 እግዚአብሔር የሚሰጠን because he has a purpose in us። ይህንን ነው ማሰብ ያለብን። ባይሆን መጠየቅ ያለብን እግዚአብሔር ካቀደልኝ አጀንዳ ጋር እየተጓዝኩ ነው ወይ የሚለው ነው ማሰብ ያለብን። ሌላው እነዚህ ሰዎች ቀን ብቻ አይደለም schedule ያደረጉት። ምንድን ነው ሌላ ያሰቡት? እኛም እንሄዳለን፣ በዚህ ዓመት እንኖራለን፣ እነግድማለን። ስራም ሁሉ ለራሳቸው አዘጋጅተዋል። ምን እንደሚሰሩ፣ ምን እንደሚያደርጉ specifically እንዲህና እንዲህ እናደርጋለን ብለው አስበዋል። አንድ ያላሰቡት ነገር ምንድን ነው? እስትንፋሱን የሰጠኝ ማን ነው? የሚያኖረኝ ማን ነው? ለመሆኑ እንዲነግድ ነው በዚህ ምድር ያለሁት? What is the purpose የሚለውን direct አላረጉም። በራሳቸው ፈቃድና እቅድ ነው እነዚህ ሰዎች እያቀዱ ያሉት። Listen፣ ከኖርን አይቀር ዘመን እያባከንን እንዳንኖር፣ ከእግዚአብሔር አጀንዳና ሐሳብ ወጥተን የራሳችንን አጀንዳና ሐሳብ ስናከናውን ዘመናችን እንዳያልፍ። በእነዚህ ጥቂት ጊዜያት በኢትዮጵያ ቤተክርስቲያን እንግዲህ የተለመደ ነው፣ ጳጉሜ የጸሎት ጊዜ ነው። በጌታ ፍቅር ለምናችኋለሁ። Cry። ለምንድን ነው የምኖር? Why I'm here? ለሚቀጥለው ዓመት ለእኔ የተዘጋጀው እግዚአብሔር ሆይ ያቀድክልኝ ሐሳቤ አጀንዳ ምንድን ነው? That is what we should worry። ነገ ምን ይሆናል ሳይሆን ነገን እንዴት በእግዚአብሔር አጀንዳ ውስጥ እውላለሁ፣ እሰነብታለሁ የሚለውን ሐሳብ ነው ማሰብ ያለብን። አንዱ የሰው ልጅ ፍርሃት ሞት ነው። ድንገት እንዲህ ሊሆን ይሆን፣ እንዲህ ሊሆን፣ 2014 ምን ይሆን ይሆን የሚል ጭንቀት ነው። እሱ ስለተጨነቅንም አይቀርም፣ ስለፈራን ስለደነገጥንም አንሞትም። ስራ ስንጨርስ እግዚአብሔር በዚህ ምድር ያለውን አጀንዳ እግዚአብሔር በእኛ ሊሰራ ያሰበውን ስጨርስ እንሄዳለን። ባልና ሚስቱ አንድ ጊዜ ያሉ በጣም ፍቅራቸው ሰማይ ላይ ወጣና አሁን ሞት ቢመጣ ቀድሞ ማን ይሂድ ብላለች አሉ ሚስት። ባል ወይ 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 እኔ እሞታለሁ፣ አንቺ የልጆቼ እናት፣ ወይ አንቺ ኑሪ፣ እኔ ልሞት ብለዋል አሉ። እሷ ደግሞ ወይ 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 አንተ የልጆቼ አባት አንተ ኑር፣ እኔ እሞታለሁ ስትል ሞት ጓሮ ነበረ አሉ። ብቅ አለና ምን አላችሁ ስል ሚስት እንዲህ እንዲህ አይታ ያውልህ ማንን አላችሁ ብሎ ስጠይቅ ሚስት እንዲህ እንዲህ አይቼ፣ ባልም ደግሞ ሚስት ሳታይ እንዲህ አየና ብሏል አሉ። አይኑን ወደ እሷ። ሞት አንድ ሰው ወስኑና አንድ ሰው እንግዲህ መቼም እናንተ ራሳችሁ ነው አጀንዳውንም ያነሳችሁት። እስቲ ይሄ ጉዳይ አንድ ሰው ስጡኝና ልሂድ። በኋላ ስጨቃጨቁ ሚስት እንዴ እኔ እኮ ልጆች እናት ያለ እኔ እንዴት ይሆናል? ልጆቼ እንዴት በእንጀራ አባት ልጆቼ ስለዚህ እንዴት በእንጀራ እናት ያድጋሉ? ስለዚህ እኔ ብኖር አንተ ብትሞት አይሻልም
ስትለው እሱ ደግሞ አይ ግድ የለም ሌላም ሚስት አገባለሁ፣ ችግር የለም፣ አንቺ ብትሞቺ ለልጆቼ በእንጀራ እናት እኔ ገንዘብ የማመጣ እኔ ነኝ። ስለዚህ አንቺ ብትሞቺ ይሻላል
ሲባባሉ በጣም ቆየና ሚስት አንድ ነገር መጣላት። ነፍሰ ጡር ነበረችና ቆይ ስንት ሰው ነው የምትፈልገው ብላ ጠየቀችው። አንድ ነው። እኛ ሁለት ነን፣ ያው እሱ ነው። በጣም የተጣበቅን ነን። እንደው እንሄዳለን ከዚች ዓለም ብለን እንዘምራለን እንጂ When real experience comes ሁላችንም እንደዚህ ማለታችን አይቀርም። እንደው listen, worry ያችን መሆን የሚገባው ምን አድርጌ ነው ከዚህ ምድር ማልፈው የሚለው ጥያቄ እንጂ መቼና እንዴት ነው የሚለው ሊሆን አይገባም። ብዙ አባቶቻችን ለወንጌል ተሰውተው ሞተዋል። ራሳቸውን ሰጥተው ተገርፈዋል። ጭካኔ ባለበት ሞት ተገድለው ለወንጌል ዋጋ ከፍለው አልፈዋል። ጀግኖች ናቸው። ጥያቄው መሆን ያለበት በምድር ያለውን ዘመናችንን እንዴት አባክነን ለማይረባ ነገር ኖረን ተራ የሆነ ኑሮ ኖረን እንዳናልፍ ለዚህ ልናስብ ይገባል እንጂ ሞት ሊያስጨንቀን አይገባም። እኛ ምንሄድበትን ምናውቅ ነን። እነዚህ ሰዎች እንኖራለን ብለው ያቀዱ ሰዎች ናቸው። ትዝ ይላችኋል፣ ሉቃስ ወንጌል ላይ አንድ ሰውዬ፣ አንድ ገበሬ ማሳው በጣም ፍሬያማ ስትሆንለት ጊዜ በቃ ይህንን አከማችና ነፍሴን ብይ ጠጪ እላታለሁ ስል፣ አንተ ሰነፍ፣ በዚህ ምሽት ነፍሴን ከአንተ ይፈልጓታል፣ ያን ሁሉ የሰበሰብከውን ለማን ትተዋለህ ተብሎ እንደተጠየቀ እናስተውላለን። የምንኖረው በ purpose ነው። We're not accidents። ድንገት የመጣን፣ በእውነት ቃል አስቦ ወለደን። በዚህ ምድር ላይ accidentally የመጣ ሰው የለም። እግዚአብሔር ቤተ ክርስቲያን መሪዎች ሲያደርገን፣ አገልጋዮች ሲያደርገን there is a purpose in it። እሱን ነው መፈለግ ያለብን። እሱን ነው አዲስ ዓመት ጌታ ሲሰጠን እንደው ይሄ የሚበላውን የሚጠጣውን ሌላውን ሌላውን ትልቁን picture ስዕል ከአይናችን እንዳያጠፋው we should focus on the purpose why we live on this earth። ይሄ ነው የሚያስፈልገን። ብዙ ዘመን ኖረን ጌታን የማያከብር ኑሮ ኖረን ብናልፍ ምን ይጠቅማል? ዳዊት ለዚህ ነው አንዲት ቀን በቤቴ በአደባባዮች የሚለው ከዚህ የተነሳ ነው። እግዚአብሔር አንድ ፓኬጅ እንደገና እድል ይሰጠናል። ግን we should prepare፣ ራሳችንን ማዘጋጀት አለብን። አዲስ ዓመት እንደሚቀበል ተቀብሎም ለእግዚአብሔር purpose ለመጠቀም እንደተዘጋጀ መሆን አለብን። ምድራችን ከመቼውም ጊዜ በላይ በተለይ ባለፉት ጥቂት ዓመታት እንደ ወንጌላውያን ቤተ ክርስቲያናት የተፈተንበት ጊዜ ነው። ጣት ሰዎች የጠቆሙብን ጊዜ ነው። የጽድቅ ተጽዕኖ ማምጣት የደከምንበት ጊዜ ነው። አንደበታችን ከወንጌል ይልቅ ሌላ አጀንዳ ያወራበት ዘመን፣ ጭቅጭቁ፣ ንትርኩ it's not about the gospel። ተንሸራተናል። ትቶ decay እያደረግን ይህንን ምናልባት እኔ ብቻ አይደለሁም፣ ሌሎቻችሁም ታስተውላላችሁ። የኢትዮጵያ ቤተ ክርስቲያን እሳት የነበረውን የኮሚኒስትን ተቃውሞ በወንጌል ጉልበት ብዙ ሰዎች ወደ ወንጌል እንዲመጡ አድርጋ ጥሳ ያለፈች ቤተ ክርስቲያን ነበረች። ዛሬ አንድ ሰውዬ ሰሞኑን ጌታ ረድቶት ወደ ጌታ የመጣ ሰው እንዲህ አለ። በጣም ብዙ ገንዘብ ያለኝ ሰው፣ በጣም የከበርኩ ሰው፣ በጣም እንዲህ በንግዱ ዓለም የትና የት የዞርኩ ሰው ራሴን ለመግደል ስፈልግ መድኃኒት ጠጣለሁ ብዬ ራሴን አጠፋለሁ ብዬ ሳስብ ድምፅ ሰማሁ አለ። እውነት፣ ሕይወት፣ መንገድ እኔ ነኝ። ክብር ለጌታ ይሁን። God speaks። ሕያው ነው ዛሬ። እና ከዚያ ቆይ ይህንን ራሴን የመግደል አጀንዳ ትንሽ hold on ላርግ፣ maybe ይሄ ነገር የሰማሁት ድምፅ there may be something ብሎ hold on አድርጌ እዛኛው ቤት ያለ ሰው ነውና ሄጄ እንደ ልማዴ ጀመርኳል። ያ ድምፅ እንደገና እውነት፣ ነኝ፣ ተከተለኝ ስለኝ ሰማኋል። ክብር ለጌታ ይሁን። ከዚያ የት ልከተል ብዬ ኮቴ ብቻ ሰማለሁ። ድምፁ አለ፣ ኮቴ ሰማለሁ። ተከትዬ ሲሄድ አንድ ወንጌላውያን ቤተክርስቲያናት በሚያመልኩበት ቦታ ይዞኝ ኮቴውን እየተከተልኩ በራፍ ላይ አደረሰ። በራፍ ጋር ሆኜ ሲሰማ ጌታን የምትቀበሉ፣ ሰባኪው ስብከት ጨርሶ ጌታን የምትቀበሉ ሰዎች አሁን ወደዚህ መምጣት ትችላላችሁ ሲባል ከዛም ብርክክ ተነስቼ ወደኛው ተሻገርኩኝ። መጣሁና ጌታን ተቀበልኩ። የገረመኝ የገረመኝ አለ፣ እኔ ብርና ወርቅ ሌላውም ሁሉ ነገር ሙሉ ሆኜ እያለሁ ሕይወት አጥቼ ተንከራትቼ church ውስጥ ያለው ሰው ግን ሕይወት ኖሮት ግን ምድራዊ ነገር ሲያንከራትተውና የእግዚአብሔር picture ሲያንስበት ይገርመኛል። 2014 አንዱ ጠላት የሚያደርገው የእግዚአብሔርን picture ያሳንሳል አእምሯችን ውስጥ። አንድ ጸሐፊ እንደዚህ ያል፣ ለብዙ ክርስቲያኖች እግዚአብሔር በሳምንት መጥተው እንደምን ሰነበትክ ጌታ ሆይ፣ ሳምንት ሙሉ ስባክን ወዲህና ወዲህ ስል ጊዜም አላገኘሁም ነበር። አሁን ሰላም ልልህ መጥቻለሁ። እንዴት ሰነበት? ደህና ነህ? በቃ እስቲ እንግዲህ አሁን ምስጋና አምጥቼ ይሄው ሰጥቻለሁኝ፣ አስራቴን መባዬን ሰጥቻለሁኝ። ሳምንት እስከምንገናኝ ድረስ በደህና ሰንብት። I'm gone. That's not our God. የመጽሐፍ ቅዱሱ እግዚአብሔር አንድ ቦታ አስቀምጠነው ከረሜላ ስንፈልግ፣ ነገር ስንፈልግ ወይም ደግሞ ሲጨንቀን ሄደን ተቀብለን የምንመለሰውና የምንሰናበተው አምላክ ሳይሆን አምላካችን እግዚአብሔር እኛን ተሸክሞ በሕይወት የሚያኖር፣ ከዘመን ወደ ዘመን የሚያሸጋግር ታማኝና ታላቅ አምላክ ነው። ክብር ለጌታ ይሁን። He's big፣ ቋንቋ ከሚገልጸው በላይ። እና እነዚህ ሰዎች ያ picture ጠፍቶባቸው ነው እግዚአብሔር አንሶ ራሳቸው እቅድ ውስጥ ገቡ። They thought he is በዚህ እቅድ እጁን ለመጠምዘዝ። Listen፣ የታቀደልህን ነው የምትኖረው እንጂ ያንተን እቅድ እያስፈጸምክ እጁን ጠምዝዘህ የምታስፈጽመው አምላክ አይደለም። He is not that. ካስፈለገ እቅድህን ይሄ እሱ እንደዛ ነው የሚለው። ይሄ አትመስ እንፋሎት የሚለው የግሪኩ ቃል አትመስ፣ የእንግሊዝኛው atmosphere ከሚለው አየር በቃ ነፋስ፣ እንፋሎት ጠዋት ታይቶ ከሰዓት እንደሚጠፋ፣ that is how God pictures. አሁን ይሄ ሰው ነው እቅድ አቅጃለሁኝ እዚህ ጋር ፈርምልኝ ብሎ ወረቀት ይዞ የሚሄደው። What do you know about tomorrow? ምን አውቀህ ነው የምታቅደው? What do you know? በሕይወት ኑር፣ አገልግለኝ፣ በእቅዴና በአጀንዳ ኑር ተባልክ እንጂ እግዚአብሔርን በእቅድና በአጀንዳ እንድታስማማ የተፈጠርክ አይደለህም። ለዚህ ነው በዚህ ፈንታ፣ ይሄ ራሳችሁ በማቀድ ፈንታ፣ በዚህ ፈንታ እግዚአብሔር ጌታ ብፈቅድ፣ if the Lord wills፣ እኔ ባሪያው ነኝ፣ እሱ ብፈቅድ፣ permission ቢሰጥ፣ አድርግ ብለኝ ብላችሁ the source of all power ወደ ሆነው ፈቃድ የመጠየቅ ስልጣን ብቻ ነው ያላችሁ ይለናል። ስለዚህ 2014ን ስንቀበል በብዙ ትህትና እግዚአብሔር ያቀደልንን ለመስራት፣ ለመኖር፣ ለወንጌል ራሳችንን ለማዘጋጀት፣ የጽድቅ ተጽዕኖ በዚች ምድር ለማምጣት እግዚአብሔር ብረዳን እንደ አብያተ ክርስቲያናት በአንድ መንፈስ በምድራችን ላይ የጽድቅ ተጽዕኖ የማምጣትን ስራ ለመስራት ራሳችንን እንድናሰናዳ በጌታ ፍቅር ለምናችኋለሁ። ምክንያቱም በደንብ ያልቆመ ሰው አንድ ነገር ተቀብሎ ከተቀበለው ነገር ጋር ሊወድቅ ይችላል። በደንብ anchored ያልሆነ፣ በእግዚአብሔር ቃል ላይ ያልተተከለ life ዓመት ቢሰጠው ምን ይጠቅማል? ከዓመቱ ጋር ሄዶ ልንከባለል ልንደባለል ይችላል። ስለዚህ እንደ እግዚአብሔር ሕዝብ this is a good time to sit and reflect። እግዚአብሔር ሆይ እባክህን እንደ መሪዎችም ትልቁን ስዕል አይተን በዙሪያችን ብዙ ወንጌል ያልሰሙ ሰዎች አሉ። አንድ ሰውዬ ወንጌል ለመስማት እድሉን ሳላገኝ ቆይቼ ሰምቼም ደግሞ አይደለም ብዬ ስታገል እግዚአብሔር ድምፁን አሰማኝና ነካኝና ወደ ጌታ መጥቼ ታሪክን ጌታ ለወጠውና ክርስቲያኖችን ሳይ ለምንድን ነው ወንጌልን church ውስጥ ያሰሩት? አንድ ሰው እንዳለው ወንጌል እኮ church ውስጥ የታሰረ አንበሳ ነው። It has to be released። በጌታ በኢየሱስ ክርስቶስ ስም ይሄ የሚያድነው የሚለውጠው ወንጌል ከቤተ ክርስቲያን እስራት ይውጣ። አሜን። ይሄ ከኛ በተለያየ መንገድ የወንጌል ድምፅ እንዳይወጣ ከሸፈንበት፣ ካገድንበት 2014 ነፃ ወጥቶ ወንጌል በኃይል የሚሰበክበት ዘመን በምድራችን እንዲሆን እግዚአብሔር ይርዳን። በማጠቃለያ በዚህ ፈንታ ጌታ ቢፈቅድ ብንኖርም ይህንና ያንን እናደርጋለን ማለት ይገባችኋል። This is must, 'cause ይገባችኋል። That's it። ምክንያቱም ሕይወታችሁ የእናንተ አይደለችም። እስትንፋስ የሰጠው ባለ አደራ ናችሁ እናንተ። በዚህ ምድር የምትኖሩትም እግዚአብሔር purpose አዘጋጅቶ ለስራ የተጠራችሁ ናችሁ። So you are stewards, you're not owners. ባለቤቶች አይደላችሁም። Stewards፣ ባለ አደራዎች ናችሁ። ስለዚህ በዚህ በባለአደራነት መንፈስ 2014ን እንድንቀበል ማጠቃለያው ላይ እንደዚህ የሚል አለ። እንደዚህ ያለ ትምክህት ሁሉ ክፉ ነው። Now this is serious. ጥሩ አይደለም አላለም። Evil። ይሄ እግዚአብሔር የሰጠውን ዘመን ማባከን፣ ለከንቱ ነገር ማዋል፣ ያለ መጠቀም is evil፣ መጥፎ ነው፣ ክፉ ነው ይለናል መጽሐፍ ቅዱስ። ዛሬ ፊታችን ይሄ ምርጫ አለ። እግዚአብሔር ዘመን ይሰጠናል። እግዚአብሔር packaged የሆነ ብዙ እግዚአብሔር በእኛ ሊሰራ ያሰበውን ይዞ ፓኬጁን ይሰጠናል። ያለመጠቀም is evil። ደግሞ በደንብ ለማሰር ስፈልግ እንግዲህ በጎ ለማድረግ አውቆ ለማይሰራው ኃጢአት ነው። በዚህ ቀን እግዚአብሔር አሳስቧችኋል፣ አሳስቦናል። ከዚህ ከእግዚአብሔር አጀንዳ ውጪ ለመኖር ራሳ የታቀደልንን ሳይሆን እኛ የምናቅደውና የምናስበውን ለመኖር የምናስብ ከሆነ it's a warning sign፣ ኃጢአት ነው ይለናል መጽሐፍ ቅዱስ። 1000 ዓመት ለማንኖረው ተቆጥራ የተሰጠችን እሷንም አንድ ገጽ ብቻ ለምናውቃት ለዚህ እስከዚህ ለደረስንበት ለምናውቃት ለዚህ ዘመናችን አባክነን ምን እንሆናል? የምንጸጸትበትን ኑሮ ኖረን በዚያን ዘመን እግዚአብሔር በሰጠን ዘመን ወንጌል ከፍ ብሎ ምድራችን በወንጌል የምትታወቅበት ዘመን፣ ምድራችን በአንድነት በህብረት አብረን ለወንጌል ወጥተን የምትታወቅበትን ዘመን እየናፈቅን አብረን በአንድም በሌላም መንገድ እንያያዝ ዘንድ ይገባል ወገኖቼ። ያንን ካላደረግን ይሄ የተሰጠን ዘመን ይባክናል። እግዚአብሔር ዘመን አባካኞች እንዳንሆን ይርዳን። እንጸልያለን። ፓስተር ዴቭ ወደዚህ መጥቶ በጸሎት።
ሁላችንም እንጸልይ። የዘላለም አምላክ ልዑል እግዚአብሔር ሆይ፣ የሚረባንን የሚጠቅመንን ዘመንን ዋጅተን እንድንገባ በቃልህ ዘመኑን በሚገባ ዋጁ ተብሎ እንደተጻፈ 2014ን ዋጅተን በኢየሱስ ስም እንገባበታለን። እግዚአብሔር ሆይ፣ በ2013 በጣም ያለፍናቸው ብዙ ችግሮች እንደ አገር፣ እንደ ቤተ ክርስቲያን፣ እንደ ቤተሰብ፣ እንደ ግለሰብ ብዙ ውጣ ውረዶች፣ ብዙ ፈተናዎች ቢኖሩም ካንተ ቸርነትና ካንተ በጎነት ካንተ መልካምነት የተነሳ ማለፍ ሆኖልናልና ስምህ ለዘላለም የተባረከ ይሁን። እኛም በዚህ የተሰበሰብን አገልጋዮች እግዚአብሔር ሆይ እንደ በደላችን ሳይሆን እንዳንተ ቸርነት እንዳንተ መልካምነት ብዙ ያልሰራናቸውና ያላደረግናቸው ነገሮች እንኳን ቢኖሩ ከምሕረትህ የተነሳ ዛሬ ደርሰናልና ዛሬ ደግሞ በቃልህ ለሚመጣው ዘመንና ለሚመጣው ዓመት በራሳችን እቅድ፣ በራሳችን ሀሳብ፣ በራሳችን ፈቃድ ሳይሆን በአንተ ፈቃድ በአንተ እቅድ ገብተን በቤተ ክርስቲያን የታሰረውን ወንጌል ፈተን እግዚአብሔር የዘላለም አምላክ ለብዙ በጨለማ ላሉ ብርሃን መሆን የምንችልበት ያንተ ቸርነት የበዛበት ያንተ መልካምነት የበዛበት ዓመት እንዲሆንልን በኢየሱስ ስም ነው የጸለይኩኝ። አንተ ቸር ነህ። እኛን ምርጥ ስትለን ቃል እንደሚናገር እግዚአብሔር ለሚታገሳቸው ለምርጦቹ ተብሎ እንደተጻፈ እየታገስክ ምርጥ ያደረክን፣ ቸርነት የበዛልን፣ በጎነት የበዛልን፣ ጸጋ በሙላት የተለቀቀልን እግዚአብሔር ሆይ ያንተ ጸጋ ደግሞ ብዙ ነገር መስራት ይችላልና በጸጋህ ላይ ተደግፈን በጸጋህ ታምነን በጽድቅ በእውነት በታማኝነት ወደ 2014 በእኛ እቅድ ሳይሆን በአንተ እቅድ እንድንገባ፣ የእኛ ፈቃድ ሳይሆን ያንተን ፈቃድ እንድናደርግ፣ ለተጠራንበት ሙሉ ጊዜያችንን ለሰጠንበት ወንጌል መኖር የምንችልበት ያንተ ጸጋ የበዛበት ዓመትና ዘመን ስለሚሆንልን እናመሰግናል። እግዚአብሔር ሆይ እንዲሁም ደግሞ ለምድራችን በ2013 ከ2013 በፊት በነበሩት ዘመናት ሁሉ ያየናቸው መከራዎችና ያየናቸው ጭንቀቶች ሁሉ ጠፍተው ልዑል አምላክ እግዚአብሔር ሆይ እንዳንተ ቸርነት እንዳንተ በጎነት የተራቡት የሚጠግቡበት፣ የተሰደዱት ደግሞ ወደ ስፍራቸው ወደ ቀያቸው የሚመለሱበት፣ እግዚአብሔር ሆይ የወንድሞች የሕፃናቶች የቤተሰቦቻችን ደም መፍሰስ የሚቆምበት፣ የሕዝባችን እርቅ የሚታይበት፣ ወንድም ከወንድማማቾች እግዚአብሔር ሆይ ለጠብና ለሞት እንደሚፈላለጉ እንደ ያዕቆብና እንደ ኤሳው የነበሩትን በማስተቃቀፍ ይፈጸምልን ዘንድ በጌታ በኢየሱስ ስም እኔ ለመንኩ። ልዑል አምላክ እግዚአብሔር ሆይ ስምህ ለዘላለም ይባረክ። በእውነት ዛሬ እንደመጣልን ቃል እግዚአብሔር ሆይ እንደ አገልጋይና እንደ ሰባኪ አውቀዋለን ብለን የምናልፈው ሳይሆን ጌታ ቢፈቅድና ብንኖር ብለን እኛም እግዚአብሔር ሆይ በአንተ እጅ ላለው ዘመን በአንተ እጅ ያለው አጀንዳ ያዋጣልና በአንተ እጅ ባለ ዘመን በእኛ እቅድ እንዳንመላለስ በነገር ሁሉ እንድትረዳን በኢየሱስ ስም ጸለይኩኝ። ልዑል አምላክ እግዚአብሔር ሆይ እንዲሁም ደግሞ እኔ ጸልያለሁ የቅዱሳን አንድነትና የቅዱሳን ህብረት እግዚአብሔር ሆይ በሕዝባችንና በምድራችን ላይ ራሱን የቻለ ተጽዕኖ አለውና ለጠፋው ተጠያቂ እንደመሆናችን መጠን ለሚለማውም ደግሞ እግዚአብሔር ሆይ እኛም በረከት የምንወስድበት እንዲሆን በአብዛኛው እግዚአብሔር ሆይ የኢትዮጵያ ወንጌላውያን አማኞች ህብረታችን የጠበቀ ወንድማማችነታችን ፍቅራችን የተመለሰ እንዲሆን በአንድነት መስራት በአንድ እቅድ ውስጥ መግባት እግዚአብሔር ሆይ ወንጌል አንድ ነው። ልዑል አምላክ እግዚአብሔር ሆይ አሰራር ልዩ ልዩ ነው፣ መንፈስ ግን አንድ ነው ተብሎ እንደተጻፈ የተለያዩ አሰራሮች እንኳን ቢኖሩን በአንድ መንፈስ እንድንገባ 2014 እግዚአብሔር ሆይ ከንትርክ፣ ከጭቅጭቅ፣ ከጥላቻ፣ ከክፋት ይልቅ ያንተ ክብር፣ ያንተ ኃይል፣ የወንጌል ጽድቅ ተጽዕኖ እንዲያመጣ በኢየሱስ ስም ለመንኩ። የእያንዳንዳችንን ልብ በየግል እንድትነካና ሁላችንም ለህብረትና ለፍቅር ለአንድነት የተጠራን እንድንሆን እኔ በኢየሱስ ስም ለመንኩ። እግዚአብሔር ሆይ በ2014 አስደናቂ፣ አስገራሚ፣ አስደሳች ነገር ስለምናይ አንተ ባለፍንበት 2013 እንኳን በችግር ውስጥ በከባባድ ፈተናዎች ውስጥ እንኳን ድንቅ ድንቅ የሆኑ ነገሮችን እንደ አገርም እንደ ቤተ ክርስቲያንም አድርገህልናል። በ2014 ደግሞ በደንብ አምነን እንጠብቃለን። እጅ የሚያስጭን፣ ቅዱሳን ሁሉ አንደበታቸውን ለምስጋና የሚያስከፍት፣ የምድሪቷ ገጽታ የሚለወጥበት፣ በውጭም በውስጥም ታሪክ የሚሰራበት፣ ያንተን ድንቅ ስራ የምናይበት፣ እግዚአብሔር ሆይ በእውነት እግዚአብሔር ከምድሪቷ ጋር ነው የሚባልበት፣ ለቅዱሳን ብቻ አይደለም ለምድሪቷ ለሕዝባችን ሁሉ ሰላም የሚሰፍንበት፣ ጥላቻና ክፋት የሚነሱበት፣ የእግዚአብሔር ክብር የሚገለጥበት ዓመት ሆኖ ስለምናየው እናመሰግናለን። ሁሉ ለአንተ ክብር ይሁን። ስለሰማን፣ ስለረዳን፣ እንዲህም ዛሬ በአንድነት መቀመጥና ማምለክ ስለቻልን ይህ ሁሉ ለአንተ ክብር ይሁንልህ። ያገለገሉንን ባሪያዎችን በነገር ሁሉ ባርካቸው። ስለነበረን ድንቅ ጊዜ እናመሰግናለን። በናዝሬቱ ጌታ በኢየሱስ ስም ጸለይን፣ አሜን።
ደግመን ጌታን እናከብረዋለን ከኛ ጋር ሃሌሉያ። በመሰንቆ በበገና ይገባሃል እልፍ ምስጋና ዝማሬና እልልታ ይገባሃል ጌታ። በመሰንቆ በበገና ይገባሃል እልፍ ምስጋና ዝማሬና እልልታ ይገባሃል ጌታ። በዝማሬ ስለቴን ላንተ ላግባ፣ በእልልታ ስለቴን ላንተ ላግባ፣ በጭብጨባ ስለቴን ላንተ ላግባ፣ በእልልታ ስለቴን ላንተ ላግባ፣ በዝማሬ ስለቴን ላንተ ላግባ፣ በእልልታ ስለቴን ላንተ ላግባ፣ በዝማሬ ስለቴን ላንተ ላግባ፣ በእልልታ። እልልታ ጭብጨባ ለጌታ ሃሌሉያ። በዝማሬ ስለቴ ላንተ ላግባ፣ በእልልታ ስለቴ ላንተ ላግባ፣ በጭብጨባ ስለቴ ላንተ ላግባ፣ በእልልታ ስለቴ ላንተ ላግባ፣ በመሰንቆ በበገና ይገባሃል እልፍ ምስጋና ዝማሬና እልልታ ይገባሃል ጌታ። በመሰንቆ በበገና ይገባሃል እልፍ ምስጋና ዝማሬና እልልታ። በዝማሬ ስለቴ ላንተ ላግባ፣ በእልልታ ስለቴ ላንተ ላግባ፣ በጭብጨባ ስለቴ ላንተ ላግባ፣ በእልልታ በዝማሬ በዝማሬ ስለቴ ላንተ ላግባ፣ በእልልታ ስለቴ ላንተ ላግባ። ሃሌሉያ።
በመሰንቆ በበገና ገባል ምስጋና ዝማሬና እልልታ ይገባሃል ጌታ። በመሰንቆ በበገና ይገባሃል እልፍ ምስጋና ዝማሬና እልልታ ይገባሃል ጌታ። በዝማሬ ስለቴ ላንተ ላግባ፣ በእልልታ ስለቴ ላንተ ላግባ፣ በጭብጨባ ስለቴ ላንተ ላግባ፣ በእልልታ። እልልታ ለጌታ። በዝማሬ ስለቴ ላንተ ላግባ፣ በእልልታ ስለቴ ላንተ ላግባ፣ በጭብጨባ ስለቴ ላንተ ላግባ፣ በእልልታ ስለቴ ላንተ ላግባ። ሃሌሉያ። እጹብ ነህ አንተ፣ አንተ አትለወጥ፣ ግሩም ነህ አንተ። እጹብ ነህ አንተ፣ ግሩም ነህ አንተ። እጹብ ነህ አንተ፣ ግሩም ነህ አንተ። እጹብ ነህ አንተ፣ ግሩም ነህ አንተ። እግዚአብሔር፣ እግዚአብሔር የኛ ጌታ፣ የኛ ኢየሱስ፣ እግዚአብሔር፣ እግዚአብሔር የኛ ጌታ፣ የኛ ኢየሱስ፣ እጹብ ነህ አንተ፣ ግሩም ነህ አንተ። እጹብ ነህ አንተ፣ ግሩም ነህ አንተ። እልልታ። እግዚአብሔር፣ እግዚአብሔር የኛ ጌታ፣ የኛ ኢየሱስ አለ፣ የኛ ጌታ፣ የኛ ኢየሱስ። ይሁን ይሁን ብለህ የፈጠርከው ሁሉ ጻድቅነት ይመሰክራሉ። እግዚአብሔር አለ አምልኩት እያሉ፣ አድንቁት እያሉ። ይሁን ይሁን ብለህ የፈጠርከው ሁሉ ጻድቅነት ይመሰክራሉ። እግዚአብሔር አለ አምልኩት እያሉ፣ አድንቁት እያሉ። እግዚአብሔር፣
አለ በማደሪያው፣ አለ በዙፋኑ፣ አለ በማደሪያው፣ አለ በዙፋኑ፣ አለ በማደሪያው፣ አለ በዙፋኑ።
እግዚአብሔር የኛ ጌታ የኛ ኢየሱስ እግዚአብሔር እግዚአብሔር ይሁን ይሁን ብለህ የፈጠርከው ሁሉ ጻድቅነት ይመሰክራሉ። እግዚአብሔር አለ እወቁት እያሉ፣ አክብሩት እያሉ። ይሁን ይሁን ብለህ የፈጠርከው ሁሉ ጻድቅነት ይመሰክራሉ። እግዚአብሔር አለ እወቁት እያሉ። እልልታ ጭብጨባ ለጌታ። እግዚአብሔር
አለ በማደሪያው፣ አለ በዙፋኑ፣ አለ በማደሪያው፣ አለ በዙፋኑ፣ አለ በማደሪያው፣ አለ በዙፋኑ፣
እግዚአብሔር የኛ ጌታ የኛ ኢየሱስ እግዚአብሔር እግዚአብሔር የኛ ጌታ የኛ ኢየሱስ። ሰማይ ዙፋን ነው፣ ምድር መረገጫ፣ ዓለም ግዛት ነው ያንተ መቀመጫ። ሰማይም ያንተ ነው፣ ምድርም ያንተ ነው፣ ሁሉ ግዛት ነው። ሰማይ ዙፋን ነው፣ ምድር መረገጫ፣ ዓለም ግዛት ነው ያንተ መቀመጫ። ሰማይም ያንተ ነው፣ ምድርም ያንተ ነው፣ ሁሉ ግዛት ነው። እግዚአብሔር
አለ በማደሪያው፣ አለ በዙፋኑ፣ አለ በማደሪያው፣ አለ በዙፋኑ፣ አለ በማደሪያው፣ አለ በዙፋኑ፣ አለ በማደሪያው፣ አለ በዙፋኑ።
እግዚአብሔር የኛ ጌታ የኛ ኢየሱስ እግዚአብሔር እግዚአብሔር የኛ ጌታ የኛ ኢየሱስ ጠሊቁን ባህር የከፈለው፣ ሕዝቡን በታምራት ያሻገረው፣ ጠሊቁን ባህር የከፈለው፣ ሕዝቡን በታምራት ያሻገረው፣ የጠንቋዮቹን በትር በክንዱ የጣለ የሙሴ አምላክ ዛሬም አለ። የጠንቋዮቹን በትር በክንዱ የጣለ የሙሴ አምላክ ዛሬም አለ። አለ በማደሪያው አለ፣ አለ በዙፋኑ አለ፣ አለ በማደሪያው አለ፣ አለ በዙፋኑ አለ፣ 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 አለ በማደሪያው አለ፣ አለ በዙፋኑ አለ። የጠንቋዮቹን በትር በክንዱ የጣለ የሙሴ አምላክ ዛሬም አለ። የጠንቋዮቹን በትር በክንዱ የጣለ የሙሴ አምላክ ዛሬም አለ። አለ በማደሪያው አለ፣ አለ በዙፋኑ አለ፣ አለ በማደሪያው አለ፣ አለ በዙፋኑ አለ፣ አለ በማደሪያው አለ፣ አለ። በሽብሸባ፣ በሽብሸባ፣ በመሰንቆ በበገና ይገባሃል፣ እልፍ ምስጋና ዝማሬና እልልታ ይገባሃል ጌታ። በመሰንቆ በበገና ይገባሃል፣ እልፍ ምስጋና ዝማሬና እልልታ ይገባሃል ጌታ። በዝማሬ ስለቴ ላንተ ላግባ፣ በእልልታ ስለቴ ላንተ ላግባ፣ በጭብጨባ ስለቴ ላንተ ላግባ፣ በዝማሬ ስለቴ እልልታ፣ በዝማሬ ስለቴ ላንተ ላግባ፣ በጭብጨባ ስለቴ ላንተ ላግባ፣ በእልልታ ስለቴ ላንተ ላግባ። ለጌታ ከፍ ያለ ክብር እልልታ።
የተመሰገነ ይሁን። ዶክተር ኤርሚያስ ማሞ እግዚአብሔር አምላክ ይባርክህ። እንዲሁም መዘምራኖች ስላቀረባችሁልን ዝማሬ ጌታ ኢየሱስ ክርስቶስ ይባርካችሁ። በሀገር ውስጥና በመላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ የወንጌል አማኞች እንዲሁም ኢትዮጵያውያን እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ እንላለን። ዓመቱን እግዚአብሔር የሰላም፣ የምህረት፣ የፍቅር፣ የአንድነት እንደሚያደርግልን ጸልየናል። ጸሎታችንን ደግሞ እግዚአብሔር ሰምቶናል። በጭብጨባና በእልልታ ጌታን እንባርከው። ሃሌሉያ! ኢየሱስ ያድናል። ፕሮግራማችንን እያጠቃለልን እንገኛለን። ከአንድ ሰው ጋር ጸልየን ነው የምንጨርሰው። ከዛ አስቀድመን ምስጋና አለን። ከአንድ ቀን በፊት በዩጎ ሲቲ ቤተ ክርስቲያን በነበረን የአገልጋዮች የጾምና ጸሎት ፕሮግራም እዛ የተገኛችሁ አገልጋዮች፣ መሪዎች እግዚአብሔር አምላክ ይባርካችሁ። የፕሮግራሙ ዋና ዓላማ የነበረው የጳጉሜን ጸሎት ሁላችንም እንደ ግል፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን እንድንጸልይ የጳጉሜን ጸሎት ማስጀመሪያም አንዱ የመርሃ ግብሩ አካል ሲሆን፣ ሌሎች አገልጋዮችን ደግሞ ሁላችንም በጋራ ሆነን በጌታ ፊት፣ በእግዚአብሔር ፊት ይቅርታ የምንጠያየቅበት እና ምሕረትን ከእግዚአብሔር የምንለምንበት ፕሮግራም ነበር። እግዚአብሔር አሳክቶልናል። ጌታ መልካም አድርጎልናል። መንፈሱ ምሕረቱ በመካከላችን ነበር። በዛ የተገኛችሁ ሁሉ እግዚአብሔር ይባርካችሁ። ዛሬም በዚህ ፕሮግራም ላይ የተገኛችሁ፣ ጥሪያችን አክብራችሁ የመጣችሁ አገልጋዮችና መሪዎች እግዚአብሔር አምላክ ፈጽሞ ይባርካችሁ። የዚች thank you፣ ተባረኩ።
ይህንን አዳራሽ በምንፈልግበት ጊዜ ሁሉ እንድንጠቀም በጎ ፈቃዳቸውን የሰጡንን የአይሲን management አባላት እግዚአብሔር አምላክ ይባርካቸው። በጭብጨባ እነሱንም እግዚአብሔር አምላክ ይባርካችሁ። በልዩ ልዩ አገልግሎት ዛሬ እዚህ ተገኝታችሁ ያገለገላችሁን በጸሎት በማስተናገድ የካውንስሉ ጽሕፈት ቤት አገልጋዮች እንዲሁም ሁላችሁ ጌታ ኢየሱስ ይባርካችሁ። ተነስተን ቆመን በጸሎት እንጨርሳለን። ፓስተር ደሳለኝ አበበ የማጠቃለያውን ጸሎት ያደርግልንና በዛው ፕሮግራማችን እናጠናቃለን።
እሺ፣ በጋራ እንጸልያለን። የዘላለም አምላክ እግዚአብሔር፣ በሕይወት መኖር ስለቻልን እናመሰግናለን። ወዳላየነው፣ ወዳልሰራንበት፣ ወደማናውቀው ወደዚህ ዘመን ስንሄድ አንተ ከራሳችን እንድትጠብቀን እንጸልያለን። በልጅ በኢየሱስ ክርስቶስ ስም አሜን።
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ሰላም